ከኢክሩ ጋር እንዴት ነው ጓደኝነት የምንፈጥረው? ሚስጥራችን ታወጣለች የምትሉ please ይህንን አስተሳሰባችሁን አስወግዱ። ምላችሁ እኔ ስቀርብ እቀርባለሁኝ፣ መቀለድም ካለብኝ እቀልዳለሁ፣ መጫወትም ካለብኝ እጫወታለሁ። በ serious ነገር ላይ እና በሚስጥር ነገር ግን ሚስጥረኛ ነኝ ብዬ ለራሴ ዛሬ ዋስትና እሰጣለሁኝ ማለት ነው። ምክንያቱም የራሳችሁን መልካምነት ራሳችሁ ካልተናገራችሁ ማንም ሊናገርላችሁ አይችልምና።
ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የአልሚቶ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬ ኢክራም ደግሞ ጎንሽ ምን እያደረገች ነው? ተጣልታችኋል ነበር ወይ ምናምን ትላላችሁ። ያው ጠር ያለ ቪዲዮ በዚህ ላቅርብላችሁ ብዬ እኔ የተጣላንበት ምክንያት ምንድነው? የሰደበችኝ ምክንያት ያው እንደ ጓደኝነቷ እንደዛ ማለት አልነበረባትም፣ ግን ያው ተሳድባለች ምናምን፣ ግን መታ ይቅርታ ጠይቃ ምናምን ያው ታርቀናል ማለት ነው።
እሷ ሚዲያ ላይ አላወጣችም። ለማንኛውም ማለት እንትኑ
ኬኩ ወጥቷል። ግን ከስር ነው የተጨፈለቀው። ከስር ተበልቶ መጣ አሉ።
እንደዚህ እንደዚህ ስትሆኑ የሚያምርባችሁ። እሺ ኢክሩም፣ ሁለተኛ ደግሞ እሷን ሳታስፈቅጂ ምንም ነገር እንዳታረጊ። ተጠይቃችሁ ተደዋውላችሁ መስራትም ካለብሽ አንድ ጋር ደውለሽ
ነው። እውነት ለመናገር አሁን ብዙ ሰዎች prank ነው ምናምን አልተጣሉም አውቀው ለቪዲዮ ነው ምናምን ያላችሁም አላችሁ። አይደለም፣ እውነት ተቀይሜያን ነበር፣ ግን ምክንያቱም እኔ ባልሰራሁት ስራ ስለሆነ ግን ግድም አልሰጠኝም፣ እኔ ትቼው ነበረ። ግን ቢሆንም እሷ መታ ይቅርታ ጠይቃ ምናምን ቪዲዮ ሁሉ እንትን ብላለች፣ ቀርጻለች ማለት ነው። ያው ቪዲዮ በሷ ላይ እሷ ስለሆነ የቀረጸችው በሷ ታዩታላችሁ ማለት ነው። እና እስኪ አንቺ እኔ እንደዛ የሰደብሽብኝ ምክንያት እንደ ጓደኝነትሽ መጠን ተጣልተን አብረን በልተን ጠጥተን ሄደናል። አንቺ ጥሩ እንደሆንሽ ውስጥሽ ጥሩ እንደሆነ ያውቀዋለሁኝ ስላየሁሽ ስለተጠጋሁሽ ማለት ነው። ስትሄጂ ግን ያንን ስሰማ እኔ በጣም ነበር ያዘንኩብሽ። በምን ምክንያት ነው እንደዛ ብለሽ አልሽኝ? እስኪ መልስ ካለሽ
መልሽ። በመጀመሪያ ውድና የተከበራችሁ የአልሚ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያው ሚዲያ ላይ አላወጣሁትም እሷን እንደዛ ምናምን ነገር እንደ ቀልድም አድርጌ ምናምን ነገር በቃላ በእድሜ ደረጃ ምናምን አንቺ አሮጊት ምናምን ነገር እያልኩ እንችላለን ወዘተ እያልኩ የነበረ ስናገር የነበረው ማለት ነው። ሆኖም ግን ሚዲያ ላይ ያላወጣሁት በውስጥ ደግሞ ከጓደኞቿ እዛ አብረን የነበረን ብዙ ብዙ ነገር ያሉኝ አሉ እና ስድብ ሳበዛባት ይሁን አላቅም block ስታረገኝ ከዛ ነው ወደ ሚዲያ የወጣሁትኝ ማለት ነው። እነሱ ያሉኝን ምናምን ነገር አሳይችሻለሁ።
እነሱ ያሏትን አይቻለሁ። ቅድም ነው ያሳየችኝ። ጓደኞች እንደዚህ እንደዚህ ብለውኛል፣ እንደዚህ እንደዚህ አድርገውኝ ነው ምናምን አለችኝ። አየሁት ብለዋታልም ግን ያው ማለትም አልነበረብሽ። ምክንያቱም እኔ ስለሆነ የቀረብኩሽ፣ እኔ ስለሆን ጓደኛሽ አልማዝ እንደዚህ እንደዚህ አድርገሽኛል ብትይኝ እኔ መልስ ሰጥሽ ነበር። ግን አንቺ አነጋገርሽ፣ style ሽ፣ በ social media ማውጣትሽ ምንሽ ነው ምናምን ስልሽ እንደውም fake እየሰራሽ የሆነ ድራማ ምናምን እየሰራሽብኝ ምናምን ነበር የመሰለኝ። ተውተዋለኝ ምናምን ስላት ቀስ እያለች ደግሞ ሽላሊት ምናምን እያለች እየተሳደበኝ እንዴት በ social media እየደወሉ ኢክራም ጋር የተጣላችሁት እውነት ነው ውሸት ነው ምናምን እያሉ ብዙ ሰዎች ጠይቀውኛል። እኔ አላውቅም፣ ውሸቷንም ሊሆን ይችላል እውነቷንም። ስለዚህ እኔ ግን እሷ ጋር አልነጋገርም ብዬ block አድርጋታለሁ ምናምን ነበር ያልኳቸው። እና ዛሬ ሄሪ ጋር ታውቃታላችሁ የሆነች ጓደኛዬ ጋር እዚህ መጥቼ እርሷ መምጣቷን በነገራችን ላይ ያው መታ ይቅርታ ጠየቀች። ይቅርታ እንኳን እኔ አይደለሁም ሰው አላህም ይቅር ይላል። ስለዚህ መታ ይቅርታ ጠየቀች፣ እኔ ደግሞ ይቅርታ አደረኩላት። እንደዛ አይነት ነገር ሲያጋጥም ግን እኔ ጥፋተኛ ከሆንኩ ጥፋት ካየሽብኝ መተሽ እንደዚህ አድርገሻል ብትይኝ በግልጽ የምንፈታው ነበር፣ social media የሚደርስ አልነበረም። እና እንግዲህ ይቅርታ ጠይቃለች፣ ምንም ማድረግ አይቻልም ማለት ነው።
ያው ይቅርታ ተጠያይቀናል። ለእኔም ያው ጥፋተኛ መሆኔን አምኜ ይቅርታ ጠይቄያለሁኝ። የሰው ልጅ አያጠፋም ማለት አይደለም። ዋናው ከጥፋቱ መማሩ ነው።
ለወደፊት ደግሞ ማንን ማመን እንዳለበትና ማንን ማመን እንደሌለበት። በእርግጥም ይሄ ነገር እኔና እሷን ሊያተሳስረን ሊሆን ይችላል፣ ጓደኝነታችንን ሊያጠነክረው ሊሆን ይችላል። ጓደኞቿን መስማት እንደሌለብኝ ሊያሳምነኝ ማንም መሀላችሁ እንዳይገባ ብሎ ያመጣው ነገር ነው ብዬ ነው ራሱ የተቀበልኩትኝ ማለት ነው። እዚች ጋ አሁን አብረን ስንጠጣ ስንበላ ነበረ። እዛ ጋ ቦታው ላይ የነበሩ ልጆች ነው እንግዲህ እንደዛ ብለው ምናምን ለካ ፊት ለፊት ላይ ይሳቁ ይጫወቱ እንጂ ለሰው ልጅ የሆነ መቃብር መቆፈሪያ ጉድጓድ የሆነ ወዳጄ ያላችሁት ሰው ነው እና እኔና እሷን ለማጣላት የተደረገ ሴራ ጥንሰሳ መሆኑ ዛሬ እኔም ያመንኩትና አልሚም ያመነችው ነገር ነው።
አዎ እውነት ነው። ያው እኔ መጀመሪያ እውነት እንደ ድራማ ነበር ያየሁት እንዳልኳችሁ። በኋላ በኋላ ግን ሁለት ጊዜ ሶስት ጊዜ ቪዲዮ ስትሰራ ሰዎቹ እንዴት በአንድ በልታችሁ ጠጥታችሁ እንዴት እንደዚህ ነገር ይሆናል፣ እንዴት እንደዚህ ታደርጋለች በ social media በሁለት በሷና በእኔ መካከል የተፈጠረ ነገር ምናምን ብዬ እኔ ራሱ በጣም ነበር የተቀየምኳት። ዛሬ ግን ይቅርታ ብላለች፣ እኔም ይቅር ብያለሁኝ። ይሄ ነበረ በሷና በእኔ መካከል የተከሰተው ማለት ነው።
እና በነገራችሁ ላይ አሁን እንዴት ነው ከእማማ ጨቤ ጋር ወይንም ከኢክሩ ጋር እንዴት ነው ጓደኝነት የምንፈጥረው? ሚስጥራችን ታወጣለች የምትሉ please ይህንን አስተሳሰባችሁን አስወግዱ። ምላችሁ እኔ ስቀርብ እቀርባለሁኝ፣ መቀለድም ካለብኝ እቀልዳለሁ፣ መጫወትም ካለብኝ እጫወታለሁ። በ serious ነገር ላይ እና በሚስጥር ነገር ግን ሚስጥረኛ ነኝ ብዬ ለራሴ ዛሬ ዋስትና እሰጣለሁኝ ማለት ነው። ምክንያቱም የራሳችሁን መልካምነት ራሳችሁ ካልተናገራችሁ ማንም ሊናገርላችሁ አይችልምና ማለት ነው። በቅርብ
እውነት ነው። ግን ጓደኛ ጋር ስትሆኚ፣ ጓደኛ ጋር ስትቀያየሚ እስበስሽ በውስጥ መፍታት ነው። Social media እኔ አልወድም። Social media ላይ ወጥተሽ እንደዚህ ያደረገችኝ፣ እንደዚህ ተባባሉ፣ ዛሬ peace ናቸው፣ ነገ ተጣሉ፣ ተቦጫጨቁ፣ እንደዚህ ሆኑ። እኔ አልወድም። ከምጠላው ነገር ይሄ ስለሆነ ነው እንጂ እኔ የተቀየምኳት ሲጀመር እኔ ምንም አልመሰለኝ። ምክንያቱም ያልሰራሁን ነገር፣ ያላልኩን ነገር፣ ያልበደልኳን ነገር ስለሆነ ምንም
ግን ቆይ እንደኔ ብትሰሚው ማለት ነው ያ ነገር እኔን ትቀየምኛለሽ አትቀየምኝ? ወዳጆቼ ካልሻቸው ሰዎች
ሰው እኮ ሊያጣላሽ ይችላል፣ ሊያራርቅሽ ይችላል።
ትቀየሚያለሽ አትቀየሚም?
እኔ አልቀየም። መጥቼ ጠይቅሻለሁኝ ብያለሁ ካልሽኝ አንቺ ጋር መነጋገር ተነጋግሬ እንትን እለዋለሁኝ። አላልኩም ካልሽ ደግሞ አላልኩም ነው خلاص ያን ነገር እንትን እላለሁ ማለት ነው እንጂ social media ላይ ወጥቼ እንደዚህ ያደረገችኝ እንደዚህ ነው አንቺ እንደዚህ ነሽ አልልም።
እኔ እኮ ችግሩን ተናገርኩ።
እኔ የማምነው በመነጋገር ነው።
ችግሩን ተናገርኩኝ
ችግሩን አልተናገርሽም፣ ግን ቢሆንም አንቺ ያልሽኝ ነገር አለ ነው
ከአብዱ ጋር ማለት ነው ተጋባን ሲሉ እሱ ራሱ prank ምናምን ነገር መሰለኝና ማለት ነው እንዳልሆነ ነግረውኛል። አሁን ላይ አሳምነውኛል እና መሰለኝና ከዛ በፊት ደግሞ ሌላ ልጅ ህፃን ነው እንደዚሁም የሆነች ትልቅ የሴትዮ ምናምን ነገር ጋር ገጠሙ ማለት ነው። ከዛ እዛ ላይ ቪዲዮ ስለሰራሁኝ እዚህ ላይም ለምን አልሰራም ብዬ አንድም እንደ ቀልድ ነው፣ ሁለትም ደግሞ በውስጥ ምናምን ነገር እንደዛ ተብዬ ተናድጄ መጥቻለሁ። ገባችሁ? ከዛ አሮጊት ምናምን ነገር ብዬ የሰራሁት አልሜን አስቀይሟታልና
እኔ አልቀየምም። አሮጊት አንቺ አልሽኝ አላልሽኝ ሳይሆን እንዴት በምታውቁት በምትወዱት ጓደኛችሁ በቀረባችሁ ጓደኛ እንደዚህ በ social media እኔ ደግሞ ብዙ ሰው ያውቀኛል እንደዛ ስትይ አልማዝ አቅርባ ጓደኛ ያለቻ ሴት እንደዚህ አደረገ መባሉ ነው እኔ ቅር ያስባለኝ እንጂ የሆነ ነገር ሲከሰት እስበሳችሁ በውስጥ መፍታት ጥሩ ነው። ሁለተኛ ደግሞ ይሄ ልጁ ጋር ውሸት ነው እውነት ነው እንደዚህ ነው ምናምን የምትሉት ልጁ ትንሽ ነው ትልቅ ነው አያገባችሁም። የራስ ህይወት እስከሆነ ድረስ ማንም አያገባውም። እኔ ከፈለኩት እሱ ከፈለገኝ ይሄ የራሳችን ነው የሚመለከተው።
Fake ነገር ምናምን ነው ያሉት። በዛ ነገር እንቀልድ ተብሎ ነው። በውስጥም ደግሞ ያሉኝን ነገር አሳይቼሻለሁ። በዛ ምክንያት ነው ማለት ነው። እማም ይቅርታዬን ተቀብለሻል።
አልሙሂም ይቅርታዋን ተቀብያለሁኝ።
እኔ ጋር ደግሞ ቪዲዮ አለ ማለት ነው፣ የይቅርታ ቪዲዮ።
አዎ እሷ እየቀረጸች ምናምን ነው የመጣችው። ይቅርታ እንደዚህ ስናወራ ስንጨቃጨቅ ያው ቀርጻለች፣ በሷ አዩት ማለት ነው።
እና በቃ ለዛሬ የነበረን ቪዲዮ ይሄንን ይመስላል።
ለዛሬ የነበረን ቪዲዮ ይሄን ይመስላል። ያው እሷም ስለመጣች እንደዚህ ራሷ ታውራን በሚለው ነው። በሷም ስም በእኔም ስም እንግዲህ የተቀየማችሁ ካላችሁ ይክሩን ይቅርታ ጠይቃኛለች።
ያው ለእናንተ ስል ደግሞ
አዎ شكرا شكرا፣ አመሰግናለሁኝ። እና ይመቻችሁ፣ ሰላማችሁ ይብዛ በያላችሁበት፣ አላህ ይጠብቃችሁ። ሰላም
አለይኩም። ሁኑልን። ቻው።